ቫይታሚን ዲ ምንድን ነው? ጥቅሙ ምንድን ነው? ከየትስ ይገኛል? አንዳንድ ሰው ይሄ የቫይታሚን ዲ ጉዳይ ሲነሳ ከህፃናት ጋር ብቻ የማገናኘት፣ ፀሐይ መሞቅ ጉዳይ ሲነሳ ከህፃናት ጋር ብቻ የማገናኘት ጉዳይ ይታያል እና ከነዚህ ውስጥ ዋናና ምንም አይነት ክፍያ የማይፈልገው በተለይ በተለይ የታችኛው ወይ ደግሞ ከፍተኛ የቫይታሚን ዲ መቀነስ ሲከሰት የሚታዩ ምልክቶች አሉ። ሰላም ጤና ይስጥልን። ዶክተር አብዱልአዚዝ ጀማል እባላለሁ። የውስጥ ደዌ ሕክምና ስፔሻሊስት ሐኪም ነኝ። በኢትዮ ጠቢብ ሆስፒታል በውስጥ ደዌ ሕክምና ክፍል እየሰራሁ እገኛለሁ። ዛሬ እንግዲህ ስለ ቫይታሚን ዲ እጥረት እናወራለን። ቫይታሚን ዲ እጥረት ጋር ከመግባታችን በፊት ምናልባት ቫይታሚን ዲ ምንድን ነው፣ ጥቅሙ ምንድን ነው፣ ከየትስ ይገኛል፣ ቀጥሎ እጥረቱስ እንዴት ነው የሚከሰተው፣ ሲከሰትስ በምን ሁኔታ ነው የምናክመው የሚለውን እናወራለን እና እንደ ማንኛውም ጠቃሚ የሆኑ ቫይታሚኖች ይህ ቫይታሚን ዲ ለሰውነታችን በተለይ ደግሞ ለአጥንታችን ጤንነት በጣም ጠቃሚ የሆነ ቫይታሚን ነው። ይሄ ቫይታሚን የሚገኝባቸው የተለያዩ source ኦች ወይ ደግሞ ምንጮች አሉ። ከነዚህ ውስጥ ዋናና ምንም አይነት ክፍያ የማይፈልገው በተለይ እንደ ሀገራችን በበቂ ሁኔታ ሀገራችን ፀሐይ እንደመኖሩ የፀሐይ መሞቅ ወይ ደግሞ exposure በጣም ጠቃሚ ነው። ስለዚህ ምናልባትም አንዱ ትልቁ source እሱ ነው፣ ፀሐይ መሞቅ። ሌላው ግን ከተለያዩ ምግቦች በተለይ በተለይ ደግሞ ቫይታሚን ዲ የሚባለው ተጨምሮበት የሚቀርቡ የተዘጋጁ የምግብ አይነቶች አሉ። ከነዚህ ውስጥ የተለያየ የወተት ሊሆን ይችላል፣ ሌሎችም የአሳ ዘይቶች ሊሆኑ ይችላሉ። በጁስ መልክ የሚቀርቡበት አይነት ሁኔታዎች አሉ። እነዚህን ያው ከሁኔታችን ወይ ደግሞ ከሀገራችን አንጻር ስንመለከት አብዛኛው እንደዚህ አይነት fortified ወይ ደግሞ ተቀምሞ የሚቀርቡ የምግብ ሁኔታዎች እምብዛም ናቸው እና አብዛኛው የቫይታሚን ዲ በበቂ ደረጃ ማግኘት የምንችለው ከፀሐይ ብርሃን መሞቅ ጋር ተያይዞ ነው የሚመጣው ማለት ነው እና ይህንን ባለማግኘቱ የሚከሰቱ እጥረት ሊከሰት ይችላል ማለት ነው። ቫይታሚን ዲ የሚረዳው በዋናነት ምንድነው? ሰውነታችን በተለይ በተለይ አንጀታችን ካልሽየም የሚባል ሚኒራል በደንብ በበቂ ደረጃ absorbed ወይም ደግሞ ወደ ሰውነታችን እንዲገባ በማድረግ የአጥንታችንን ጤንነት የሚጠብቅ ወሳኝ ቫይታሚን ነው እና አንዳንድ ሰው ይሄ የቫይታሚን ዲ ጉዳይ ሲነሳ ከህፃናት ጋር ብቻ የማገናኘት፣ ፀሐይ መሞቅ ጉዳይ ሲነሳ ከህፃናት ጋር ብቻ የማገናኘት ጉዳይ ይታያል እና እርግጥ ነው ህፃናት ላይ ቶሎ ምልክቶቹ የዚህ የቫይታሚን ዲ እጥረት ሲከሰት ምልክቶቹ ቶሎ የመታየት፣ ከፍተኛ የሆነ የአጥንት መዛባት ወይ ደግሞ ሁኔታዎች መቀየር ቶሎ ስለሚታይና ከፍተኛ የሆነ ተጽዕኖ መኖሩ እንደተጠበቀ ሆኖ አዋቂ ላይም ተመሳሳይ ጥቅም አለውና ችግር ያመጣልና ይህንን በዚህ ሁኔታ መታሰብ ይፈልጋል። ስለዚህ ቫይታሚን ዲ ከምናገኘው ወይ ደግሞ ማግኘት ከነበረብን የቀን መጠን ለረዥም ጊዜ እጥረት ወይ ደግሞ ማግኘት ካልቻልን ሰውነታችን ውስጥ የሚገኘው የቫይታሚን ዲ እየቀነሰ እየቀነሰ ይመጣል ማለት ነው እና ይሄ ሲቀንስ ምን አይነት ደረጃ ምን አይነት ምልክቶችን ያመጣል የሚለውን ከማየታችን በፊት ቫይታሚን ዲ ቀነሰ የምንለው መቼ ነው የሚለውን ብናይ ጥሩ ነው። ቫይታሚን ዲ ቀነሰ የምንለው የተለያየ የመለኪያ unit ኦች አሉት። ከዚህ ውስጥ nanogram per ml የሚባል መለኪያ አለ። በዛ ሂደት ስናይ ከ30 በታች የሚሆን ከሆነ ቀንሰዋል ይባላል። ቀንሶም ደረጃዎች አሉት። በተለይ ከ12 በታች ከሆነ በጣም ቀንሷል ይባላል። ወይም ደግሞ ቫይታሚን ዲ deficiency ወይ severe ማለት ወይ ደግሞ ከፍተኛ የሆነ የመቀነስ መጠን እንለዋለን። ከ12 እስከ 20 ከሆነ መካከለኛ የመቀነስ ደረጃ እንለዋለን። ከ20 እስከ 30 ደግሞ ቀላል የሚባል የቫይታሚን ዲ መቀነስ እንለዋለን። ከዛ በላይ ከሆነ normal የሚባለው ወይ ደግሞ ትክክለኛው መጠኑ ነው ማለት ነው እና በተለይ በተለይ የታችኛው ወይ ደግሞ ከፍተኛ የቫይታሚን ዲ መቀነስ ሲከሰት የሚታዩ ምልክቶች አሉ። ከዚህ ውስጥ ከፍተኛ የድካም ስሜት፣ የተለያየ የሰውነት ጡንቻዎች ህመም፣ የአጥንት ላይ ከፍተኛ ድካም ምንድን ነው ህመም እና ሲነካም ከፍ ያለ tenderness የምንለው ህመም ሊኖራቸው ይችላል ማለት ነው። በእንደዚህ አይነት ሁኔታ እንደዚህ አይነት ምልክት ያላቸው ሰዎች Check ማድረግ ቢቻል በተለይ ከዚህ በታች ያላቸው ሰዎች ለረዥም ጊዜ ሲቆዩ የአጥንት መሳሳት ብሎም ወደ አጥንት መሰበር ሁላ ሊያስከትል የሚችል አይነት ችግር ነው ማለት ነው። ወደ ሕክምናው ጋር ስንመጣ ዋናውና መሰረታዊ ነገር ይህ ቫይታሚን ዲ እጥረት እንዳይከሰት ማድረግ ነው። ቅድም እንዳወራነው በምን ሁኔታ መከላከል ይቻላል ለሚለው አንደኛውና ዋነኛው ነገር የፀሐይ ብርሃን መሞቅ ነው። የፀሐይ ብርሃን ምናልባት አሁን ክረምት ስለሆነ ሁኔታ ጊዜው የፀሐይ ብርሃን በበቂ ደረጃ ማግኘት ልንቸገር እንችል ይሆናል። ፀሐይ መሞቅን ግን at least ከክረምት ሰዓት ውጪ ያሉ ወቅቶች ላይ በበቂ ደረጃ ማግኘት የሚቻልበት ሁኔታ ስላለ ምን ያህልስ መሞቅ አለብን ለሚለው እንደየሁኔታው ሊለያይ ይችላል። ለምሳሌ የለበስነው የምንለብሰው የሰውነታችን ክፍልን የሸፈነ የልብስ አይነት ይወስነዋል። ወፍራም ነው ወይስ ቀጭን ልብስ ነው የለበስነው የሚለውም ይወስነዋል። እንደዚሁም ቆዳ ላይ ያሉ ችግሮች አሉ የሉም የሚለውም፣ ቫይታሚን ዲ ለመስራት የሚያገለግሉ የሰውነታችን ክፍሎች አሉ። ለምሳሌ ቆዳ አለ፣ ጉበት አለ እና ኩላሊትም ተጋግዞ ስለሆነ የሚሰሩት ይህንን በቂ የሆነ እነዚህ አይነት ችግር አለ የለም በእነዚህ አይነት ሰውነት ክፍል የሚለውም ቢወስነውም ምን ያህል ሰዓት ወይ ምን ያህል ደቂቃ መሞቅ አለበት ለሚለው ይለያያል ማለት ነው። እዚህ ላይ መሰረት አድርጎ ግን በአጠቃላይ እንደው በአማካይ ስንወስደው የተወሰነ የሰውነታችን ክፍል ለፀሐይ ብርሃን ክፍት በማድረግ ከ30 እስከ 45 ደቂቃ ያህል መሞቅ ከተቻለ ሰውነታችን በበቂ ደረጃ በተለይ ቆዳ እና እነዚህ ቅድም የጠቃቀስኳቸው የሰውነታችን ክፍል በበቂ ደረጃ የሚያስፈልገንን የቀን የቫይታሚን ዲ መጠንን መስራት ወይ ማግኘት እንችላለን ነው። ከዚህ ውጭ ባለው ሁኔታ የተዘጋጁ የቫይታሚን ዲ ጋር ተቀላቅሎ የተዘጋጁ የምግብ አይነቶችን መጠቀምም አንዱ ለመከላከል የሚረዳ ይሆናል ማለት ነው። እነዚህን በመጠቀም መከላከል ይቻላል ነው። እነዚህ በተለይ ምልክቶቹም ካየን ይሄ ቅድም ያነሳናቸው የአጥንት ህመም፣ የጡንቻ ህመም፣ ድካም ስሜት እንደዚህ ካለ፣ በተለይ ደግሞ እንዲህ ተለቅ ያሉ ሰዎች ወይ ደግሞ ከ60 እና ከዛ በላይ እድሜ ያላቸው ሰዎች check ማድረግ ቢቻል ወይ ደግሞ መመርመር ቢችሉ በተለይ ለሕክምና በተለይ ከፍተኛ የቫይታሚን ዲ እጥረት ያለባቸው ሰዎች ወደ ሌላ የከፋ ጉዳት ከመድረሱ መታከም ስለሚቻል እነዚህ ማድረግ ይቻላል። እንዴት ነው የምናክመው ለሚለው already እጥረት ከተፈጠረ ቅድም የጠቀስኳቸው መጠኖች አሉ። ከ12 በታች ያልነው severe ወይ ደግሞ ከፍተኛ የቫይታሚን ዲ እጥረት ያልነው አለ። መካከለኛና ቀላል የሚባሉ ነገሮች አሉና ለከፍተኛው ምናልባት ከፍ ያለ የቫይታሚን ዲ መስጠት ይፈልጋሉ። ይሄ ከፍ ያለው የሚባለው በየቀኑ ወይ ደግሞ በየሳምንቱ እንደዚሁም በወር የሚሰጡ የእንክብል መልክ ወይ በክኒን መልክ የሚዘጋጁ መድኃኒቶች አሉ። Dose ኡ ከፍ ያሉ ማለት ነው። መካከለኛና ቀላል የሚባሉትን ደግሞ ቀለል ያሉ ከዛ ያነሱ dose የተዘጋጁ መድኃኒቶች አሉ። በዛ አይነት ሁኔታ በመስጠት ይህንን የቫይታሚን ዲ እጥረት የሚባለውን መከላከልም ማከምም ይቻላል ማለት ነው። ዋናውና መሰረታዊ ነገር ግን ፀሐይ መሞቅ ሲባል እንደ ማህበረሰብም ወይ ደግሞ እንደ ሀገርም የምናስበው ብዙ ሰዎች የሚያስቡ ሰዎች ምንድነው ሰዎች የሚያስቡት ከህፃናት ጋር ብቻ የተገናኘ ቫይታሚን ዲ ወይ ደግሞ ፀሐይ መሞቅ ለህፃናት ብቻ እንደሆነ የሚያስቡ ሰዎች ስላሉ ለህፃናት ብቻ ሳይሆን ለአዋቂም በጣም ጠቃሚ መሆኑን ከዚሁ ለመግለጽ እና መከላከል ቢቻል የሚለውን ሀሳብ ለማንሳት ነው። አመሰግናለሁ።